ሰላም ሰላም፣ እንዴት ናችሁ?
ከዚህ ሰርቃኝ ነው አያቸዋል።
ደህና ናችሁ ወይ? እንዴት አለፈላችሁ አመት በዓሉ ገና ማለት ነው። ዛሬ ሶስተኛ ቀኑን ይዟል። እኛ ይኸው እንደዚህ አሳልፈነዋል ገናን በኢትዮጵያ ማለት ነው። እዚህ ጋር እንግዲህ ስጦታ የ150,000 ብር ስጦታ ለሀይሚ ተሰጥቷታል ማለት ነው። ስልክ 150,000 ብር፣ 50,000 ብር ነው እንዴ እናንተ? አልተወደደም እንዴ? የተወደደ ይመስለኛል። ስንት ነው? እና ተሰጥቷታል። ሀይሚና ብሩኬ እንግዲህ ስጦታ በስጦታ እየሆኑ ነው። አንዳንዴ እንደዚህ ማኩረፍ ሀይሚዬ ስጦታ ያሰጣል ማለት ነው። እዚህ ጋር አሪፍ ስጦታ ተሰጥቷችኋል፣ ተሰጣተዋል ማለት ነው። በጣም በሚገርም ሁኔታ የእነሱ prank እንግዲህ ያው ታልቀው ስጦታ በስጦታ ሆነዋል። ስጦታ በስጦታ ሆነዋል። በነገራችን ላይ ማለት ነው ዛሬ ምን አይነት እንትን ላይ ያየሁ መሰላችሁ? ምን አይነት ቪዲዮ? ኧረ ተው፣ ድራማው ድራማ ሞቅ እያለ መጥቷል። አብርሽና ጥጌ እንግዲህ ፍቅረኛ ሁነው የዳኒ ፍቅረኛ ካሜራ እየቀረጠቻቸው መታለች ማለት ነው። በጣም በሚገርም ሁኔታ ኧረ ወይኔ እነዚህ ሰዎች ምን እያበዱ ነው እንዴ? ምንድን ነው ጨዋታቸው? ምንድን ነው ያልገባኝ ያልተመቼ ነገር ምንድን ነው የሚሰሩት? እንደዚህ አይነት prank ቢቀርባቸውስ? እንደዚህ አይነት prank ባለትዳር ነኝ ብለህ እንትን ብለሃል አይደል? እንዲህ ምን አገናኝቶ ከሀይሚ ጋር እንደዚህ አይነት ቪዲዮስ ምን ያሰራላ? ከጥጌ ጋር ማለት ከሀይሚ ጋር። ሀይሚና ብሩኬማ እናቴ ፍቅራቸውን እየገጩ ነውና እኔ በጣም ነው የሚገርመኝ። እኔ የአብርሽ አሁንስ እንደው ለቻናልም ለምንም ብሎ የሚሰራው ነገር በጣም እያስጠላ ነው ማለት ነው። እኔ እግዚአብሔርን እያስጠላኝ ነው። እና በጣም የሚያስጠላ ድራማ ነው የምሰሩት፣ የሚያስጠላ ቪዲዮ ነው የምሰሩት። ፍቅረኛሞች እኮ እንዳልሆኑም እንደሆኑም ይታወቃሉ። ዳኔና ያቸው ወርፋሟ ልጅ ማለት ነው። ግን አሁን ደግሞ እንግዲህ ዛሬ ቪዲዮ እየቀረጠቻቸው ነበረ። ቪዲዮ ከጥጌ ቻናል ላይ ተለቋል። ቪዲዮ እየተቀራለጡ ነበር ማለት ነው። ቪዲዮ እየቀረጠች ለሩታ አሳያታለሁ እያለቻቸው ነው። በሩታ ላይ እየተጫወትክባት ነው ምናምን እያለች፣ እንዴት ይህ ድራማ ባይሆን ኑሮ ይህ አጋጣሚ እንዴት ተገናኙ ብዬ ነው የማስበው። በነገራችን ላይ ሀይሚና ብሩኬ ደስ ብሎኛል ማለት ነው። እንደዚህ ቡታጀራ ላይ ፏ ብትን እያላችሁ ነው። ስጦታም ይህን የመሰለ በ150,000 ብር ስጦታ ተሰጥቷታል ማለት ነው። የ150,000 ብር ስጦታ ለሰው ልንሰጥ ነው እያለን የሰጣት። እኛ የ10 ብር ስጦታ የሚሰጠን አተና እናንተ የ150,000 ብር ለነገሩ በአንድ ቪዲዮ የምታገኙት ነው እናቴ። እኛ አንድ ሰው የሚያይልን አጥቷል። እናንተ 50,000 50 100,000 ሰው እያየላችሁ ምን ታደርጉ? የአንድ ቀን ገቢያችሁ ነው ማለት ነው። ብትዝናኑ ይህንን እንደዚህ ሁሉ ስጦታ ከምትሰጣጡ እኔ ቢኖሬ ማለት ነው እግዚአብሔርን እንደዚህ ቲቡ እንደዚህ ቢከፍለኝ እንደዚህ እንደዚህ ባገኝ ኑሮ ግማሽ ግማሹን ስንት የተቸገረ ወገናችን አለ። ስንት ስንት ቤት ያጣ ስንት እንኳን የመቶ ይሄ እኮ እናቴ በአሁኑ ጊዜ ማለት ነው ሌባ መንትፎሽ የሚሄደው ነው። ይሄ 150,000 ብር ስልክ ያሽ ምን ኖኪያ ያሽ ምን ጥቅም አለው? እውነቴ ነው የምላችሁ በአሁኑ ጊዜ ማለት ነው። በዛሬው ዕለት ራሱ ምን እንደሚያደርጉ ታውቃላችሁ? ሌቦቹ አሁን እየመጡት ሌቦች ማለት ነው። አንደኛው ከእናንተ ጋር ይቀመጣል ማለት ነው። ሌላኛውም ጎን ለጎን ይቀመጣሉ እና ከእናንተ ጎን ቁጭ ላለው ሰው ስልካችሁን አንስቶ ከሌላው ኪስ ይከታል። ከዛ ሁለቱ ነው የሚሰርቋችሁ። በአሁኑ ጊዜ እንደዚህ መጥቷል እና ይህንም በ150,000 ብር ገዝተህ ከምትሰጣት ምን አለበት ለፋሲካ ጦማቸው ምንም ሳይቀምሱ ለዋሉት ወገኖች ምሳ ምሳ ገዝተህ ብታበላባቸው ማለት ነው። እንደዚህ ስጦታ ሰጠኋት፣ እንደዚህ አለኳት። እኔማ ይሄ ነው እያስጠላኛለሁ። በህዝብ ገንዘብ እየቀለዳችሁ ያላችሁት ዩቲዩበሮች ማለት ነው። በህዝብ ገንዘብ ነው የምትጫወቱት። ለእናንተ ለ prank ኣችሁን ብላችሁ ቻናላችሁን ለማሳደግ ብላችሁ ህዝቡ ያይላችኋል። እናንተ ግን ስንት የተቸገረ ሰው እያለ በ150,000 ብር ስጦታ ደግሞ ስጦታ ስጦታ ነው። ብሩን ምን አስጠቀሰህ? ምን አስጠቀሰህ? ብሩ እኛ እንኳን 150,000 ብር ቀርቶ 1 ሚሊዮን ብገዛው ምንም ጉዳይ አይደለም። አንተ ሰርተህ አይደለም። አንድ ቪዲዮ በለቀክ ቁጥር ነው፣ prank በሰራህ ቁጥር ነው የምታገኘው ማለት ነው። ወይ ለፍተህ ጥረህ አይደለም እንትን የምታገኘው ማለት ነው። ይሄ ቪዲዮ እኮ ዝም ብላችሁ እዛ ተሰባስባችሁ የሰራችሁትን በአንዴ 150,000 ብር ታገኛለህ። 150,000 ብር ያገኘው ስጦታ ገዛሁላት እንደዚህ ምን ብሩን አጠራራ። ስጦታ ስጦታ ነው። 150,000 ብር 150,000 ብር ያንተማ ጉላን እየባሰ ነው። 150,000 ብር 150,000 ብር በአሁኑ ጊዜ እኮ 150,000 ብር ቅልል ያለች ቀላል ናች። ምንም የማትገዛ ማለት ነው። ምንም የማትገዛ። በድሮ ጊዜ ቢሆን 150,000 ብር በጣም በቃ ድንቅ አልጋችሁ እንትን የምትሉት ነው። እና ይህንን ተምትል ማለት ነው። እኔ አንዳንዴ በጣም ነው የምትገርሙኝ ዩቲዩበሮች፣ የገዛችሁበትን ዋጋ አውጥታችሁ ይህን ያህል ገዝተን ነው፣ ይህን ያህል ገዝተን ነው ብላችሁ የምታወሩት። ሰው ስንት ይገዛል ማለት ነው። 2 ሚሊዮን አውጥተንም ገዝተን አንድ ቪዲዮ አልሰራንም። እንኳን አንተ 150,000 ብር ይህንን ስልክ ገዛህና ጉላህን የምትነፋው ማለት ነው። ማንም ዝም ብሎ ሁሉን ነገር የገዛችሁትን ስጦታ ዋጋው መናገር የለባችሁም። ስጦታ ሰጣችሁ ሰጣችሁ በቃ አለቀ አይደል እንዴ? 150,000 ብር ገዝቼ የ150,000 ብር ልቃ ምን ብር ለመኖርህን ልታሳውቀን ነው እንዴ? እንዴ እኛ ምን አገባን? እናንተ በ150,000 ብር ገዛችሁ፣ በ300,000 ብር ገዛችሁ፣ እኛ ምንም አያገባንም። ወገኖችህ እየተቸገሩ ስንት ወገኖች ጦማቸውን እያደሩ አንተ 150,000 ብር ስልክ ገዛው እንደዚህ ያረኩ ከመጣ የመጣችሁበትን ትንሽ እስቲ እያሰባችሁ ማለት ነው። አንዳንዴ የመጣንበትን ስንረሳ ሙቶ የተነሳ ላይ እግዜርን ረሳ ይላል የአገሬ ሰው። እድሜ ለየተንቢ በሉ ቡታጅራ ዩቲዩበሮች ማለት ነው። እንደዚህ እንትል ያለቻችሁ እሷ ነች። እሷ ጎበዝ ሰርታ ነው። Prank እንኳን እንትል አትልም። እውነት እውነቱን ይዛ ነው፣ እውነቱን ይዛ ነው ብትሸቀል እንኳን ማለት ነው። እናንተ prank እየተሰራላችሁ የውሸታችሁን እንደዚህ ታሆን እንደዚህ ተጣላ፣ ሌላ ወንድ ያዘች፣ ሌላ ሴት ያዘ እየተባባላችሁ ባገኛችሁት ብር በ150,000 ብር ገዛ እንዴ! ኧረ እናንተ ደግሞ በቀደም ለተራሱ አንድ ወርቅ ገዛሁ ላይ ተንቢ ስታወራ ሰምቻታለሁ። ይህን ያህል ሺ ገዛሁ፣ ይህን ያህል የእንትን ወርቅ ነው ምናምን። ወርቅ መግዛት ብልቅ ነው እንዲህ ብልቅ ነው ወርቅ እናሳይሽ እንዲያውጥተን ያለንን ወርቅ። አንቺም አረብ ሀገር ተገድደሽ ነው ወርቅ የገዛሽው፣ እኛም አረብ ሀገር ተገድደን እየገዛ ነው ማለት ነው። እኛ ግን ወርቃችንን እንደዚህ በቪዲዮ አውጥተን አናሳይም ማለት ነው። ሁሉም ይሰራል፣ ሁሉም ያገኛል። ግን ያገኘውም ሁሉ አውጥቶ የሚነዛ አይደለም። ካለው ምንም ሳያሰማ ድምፅ ሳያሰማ ለምስኪን ወገኑ መርዳት ነው እንጂ እንደናንተ እንደዚህ በጉላ ይህን ያህል ብር አገኘን፣ ይህን ያህል ብር ገዛን፣ ይህን ያህል ብር እንደዚህ ያህል እንዴ! ሁሉም ሰው እኮ ኢትዮጵያም ያሉት የኢትዮጵያን ወርቅ ያውቁታል ስንት እንደሚሸጥ ማለት ነው። በስደትም ያሉት በስደት ያሉት ያውቁታል ማለት ነው። ወርቅ ብልቅ አይደለም። በአሁኑ ጊዜ ደግሞ አድርጎ አድርጎ መሄድ እንትን ለሚያሞቅ እኮ ነው፣ ቁም ሳጥን ለሚያሞቅ ማለት ነው። ለብሳቸው መቼም በአሁኑ ጊዜ ወርቅ አትሄዱም። ስለዚህ ጉላችሁን አትንፉብን እባካችሁ ቡታጅራዎች። እኛም ሰርተን አግኝተነዋል። እኛም ሰርተን ወርቅ ገዝተናል። እኛም ሰርተን ስልክ ገዝተናል። ስለዚህ እናንተ ዝም ብላችሁ ያለፋችሁበትን የድሃ ገንዘብ ስደት ላይ ቁጭ ብላ አንገቷን ደፍታን አይኗን አፍጥጣ እናንተን የምታዩ የእሷን ገንዘብ ነው የምትበሉት። ታውቃላችሁ አይደል? እኛማ የምንለፋውና ደም ተፍተን እንደነሱ የሆነውን የእኛም ብቅ ብለውን እናንተ እዛ ጋር prank ስትሆኑ ስጦታ ስጦታ ይላሉ። የአዳሜ ስጦታ ስጦታ አትበይ። እዚህ ጋር እናትሽና አባትሽ እየተራበ ለነሱ ስጦታ ለነሱ ምን ብር የምትልኩ ልጆች አብሶ ማለት ነው። እዚህ ጋር ማን እንዳለ፣ ማን እንደሚቸገር፣ ማን እንደተራበ ባታውቂ ነው አዳሜ። እኔ ኑሮ ቢተርፈኝ እንኳን ማለት ነው፣ እንደው ቢሞላይ ቢተርፈኝ እንኳን ላለው ሰው አልረዳም። ስንት ስንት የተቸገረ ወገን አለ፣ ስንት የተራበ ወገን አለ። ለእነሱ ነው የምረዳው። እናንተ ግን እዚህ ጋር ትወጡና 150,000 ብር ስልክ ገዛው፣ 150 ብር የተገዛ ስጦታ እኛ ምን እናድርግህ? 3,000ም ግዛው 10,000ም ግዛው እኛ አያገባንም። ግን ጉድላችሁን አትንኩብን። ኡፍ በአሁኑ ጊዜ እንደው የጉድላ መደዳ ነው ፍዳችንን ያሳየው ጉድላችሁ ነው። ጉድላችሁ የኢትዮጵያ ዩቲዩበሮችማ በጣም አብዝታችሁታል። በጣም ግማሹ ሚስቴ ጥሌ መጣ ይላል፣ ግማሹ ልጆችን ጥሌ መጣ ይላል፣ ግማሹ ከሚስቴ ጋር አባቴ ያስታረቀኝ ይላል፣ ግማሹ ምን ይላል። እንዲሁ ልጆች እኮ አላቸው። እስቲ እንደው ወደፊት እኮ የምትወዷቸው ልጆችም አሉ። ኧረ አታብዙት። እውነቴን ነው የምላችሁ። ይሄ የሚሰሩትን ነው መልሶ የሚከፍለው በሁሉም ነገር። እናንተ አሁን የዩቲዩብ ብር መሰብሰባቸውን ብቻ ነው የምታዩት። ደህና ነገር አቅርባችሁ እስቲ ሰብስቡ። እስቲ ስንት የተቸገሩት አሉ። ስንት ሀገራችን እኮ አሁን እንደ ውሃ እየቀለጠች ነው ያለችው። ስንት ነገር የተቸገረ ሰው አለ። የእናንተን ብቻ መብራትና የእናንተን ብቻ መጠጣት አይደለም፣ የሰውንም ችግር እያያችሁ ማለት ነው። ውድ ቤተሰቦቼ አንዳንዴ ስሜታዊ እያደርጓቸዋል ማለት ነው። በዚች ችግር በዚች ሁኔታ ስንት ህዝብ እንትን እያለ ስጦታ ይህን ያህል ገንዘብ ገዛ፣ ይህን ያህል ገንዘብ ገዛው፣ ይህን ያህል ገንዘብ ገዛው። ምን አባባላችሁ? የገዛችሁበትን እኮ እናንተ ታውቃላችሁ። በቃ ስጦታ ገዛሁላት አለቀ። 150,000 ብር ገዛው፣ ይህን ያህል ወርቅ ገዛው፣ ይህን ያህል እንደዚህ ያረኩ። ምን አባባላችሁ? ምን አባባላችሁ? ገበያውን ልትነግሩን ነው ወይስ ብር እንዳላችሁ ልትነግሩን ነው? ይሄ ነው በቃ የሚያስጠላው የእናንተ ስራ ማለት ነው። ብር መኖራችሁን እናውቃለን። ሰርታችሁ ሳትሆኑ የሆነ በፍራንክ የምታገኙት ድራማ ማለት ነው። የምትሰሩት ድራማ እንዴ የምትሰሩት ድራማ ነው እኮ። እኛውን ስንት ሰርተን፣ ስንት የቤተ ክርስቲያን አቅርበን፣ ስንት የቤታችን ሰርተን አተውልንም። ግን ፍራንክ እነሱ ሲሰሩላችሁ ታያላችሁ። እና አበዛችሁት። ለውድ ቤተሰቦቼ ቪዲዮ ስለራዘመ በቃ እንደዚህ እላችኋለሁ። ቻው።